ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ፣ ተንፍሱ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ? እንደምን አደራችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? ምስጋና የባሕርዩ የሆነ ልዑለ ባሕርይ አምላካችን እግዚአብሔር የዘመናት ባለቤት ወርሃ ክረምቱን አንግቶ ለዚህ ያደረሰን፣ ቡሄ ከዋለ የለም ክረምት፣ ዶሮ ከጮኸ የለም ሌሊት እንደሚሉ አባቶቻችን ሱባኤያችንን በሰላም በሕይወት በጤና በፍቅር በደህና አስጨርሶ ያደረሰን አምላካችንን እልል ብላችሁ አመስግኑት እስኪ። እልል ብላችሁ አመስግኑት። የሰው ልጅ ድሃ የለውም። የሰው ልጅ ድሃ ማለት ታሞ የአልጋ ቁራኛ የደዌ ዳኛ ሲሆን ብቻ ነው። እናንተ ሀብታሞች ናችሁ። ባለሀብቱ ያለው መኪና የሚነዳው ሰማይ ጠቀስ ሕንፃ ያለው ሆስፒታል ነው ያለው። እናንተ ጤና ሆናችሁ ጎዳና ላይ አድራችሁ ማዳበሪያ ለብሳችሁ በጤና እያደራችሁ ነው ያለው። እልል ብላችሁ አመስግኑ ለራሳችሁ። ብፁዕ ዘይነብብ ላዕለ ነዳይ ወምስኪን፣ ካለው ከፍሎ የሚሰጥ፣ ካለው ከፍሎ የሚያካፍል፣ ካለው ከፍሎ ለድሆች የሚራራ እሱ ብፁዕ ነው፣ እሱ ልዑል ነው፣ እሱ ክቡር ነው ይላል የእግዚአብሔር ቃል። ሀገር ለጋራ ነው፣ ሃይማኖት ለግል ነው። ፕሮቴስታንት ትኖራላችሁ፣ ሙስሊሞች ትኖራላችሁ። እኛ የምናምነው በአንዲት ኢትዮጵያ ነው። እግዚአብሔር አምላካችን ጤናችሁን ያብዛ። እግዚአብሔር በዚህ ወጣት ላይ አድሮ ሲጎበኝ፣ ይህ ወጣት በልቶ ያልጠገበ፣ ጠጥቶ ያልረካ፣ ሮጦ ያልቀደመ ገና ያሬድ አንድ ወጣት ልጅ እግዚአብሔር በሱ ላይ አድሮ እናንተን ሲጎበኝ ደስ አይልም? ረጅም ዕድሜ ይስጥ ብላችሁ እልል በሉለት እስቲ። አዲስ አበባ ማንም ይጀምራል፣ አዲስ አበባ ማንም ይቀጥላል። ለመጨረስ ግን የእግዚአብሔር እርዳታ ያስፈልጋል። ያሬድ እግዚአብሔር ይርዳ። ጓደኞችን ለዚህ ቅዱስ ማህበር ተሳታፊ የሆኑ ልጆችን፣ ወጣቶችን የታወቁ ናቸው። የጎማ ተራ ልጆች፣ የፔፕሲ ተራ ልጆች፣ የቅል ተራ ልጆች፣ የ30 ቀበሌ ልጆች care ለማድረግ ከላይ ከእግዚአብሔር ጸጋ ተሰጥቷቸዋል። ይገርማቸዋል። ሲያዩአቸው ልጆች ናቸው፣ በስራቸው ግን ትልቆች ናቸው። ይህ ነው መቄዶንያ ይላል፣ የወደቁትን አንሱ ይላል፣ ጌርጌሴኖን ይላል። ሚዲያ የሚፈልግ ትውልድ ነው። እዚህ የምታየው ወንድምህን ሳትወደው የማታየው እግዚአብሔርን እንዴት እወደዋለሁ ትላለህ ነው ያለ። እናንተ ሚዲያ ስለማያውቃችሁ ነው፣ እግዚአብሔር ያውቃችኋል። አይዟችሁ። በማጣት ላይ ማግኘት አለ፣ በመውደቅ ላይ መነሳት አለ፣ በመተኛት ላይ መንቃት አለ፣ በመራብ ላይ መጉረስ አለ፣ በመራዝ ላይ መልበስ አለ፣ በመጠማት ላይ መርካት አለ። ማን ያደርጋል? ማን ያደርጋል? መስክሩ። እግዚአብሔር ያደርጋል። እልል ብላችሁ አመስግኑ። ዛሬ ከሩቁ በቅርቡ ከረጅሙ ባጭሩ ወደ እናንተ መካከል ላይ ቆመን የተገኘ ነው። ወይዘሮ አልማዝ በነበሩ የሚባሉ እናታችን በጎላ ጽርሐ ጽዮን ሐዋርያት ቅዱስ ሚካኤል ቤተ ክርስቲያን ነባር እናት የነበሩ ወይዘሮ አልማዝ በነበሩ እህተ ማርያም ዛሬ የ14ኛ ዓመት መታሰቢያ ቁርባናቸው ነው። ያሬድን በኦንላይን በዘመኑ ቴክኖሎጂ ያሬድን በእውነት በኦንላይን አይተው ተመልክተውት፣ እንዴ ይህ ወጣት የተቸገሩትን የሚረዳ የደከሙትን የሚያበረታታ ከሆነ በሀገረ አሜሪካን ሰላም አስፋውና ዘመናዊ አስፋው የሚባሉ ሁለት እህቶቻችን ለወንድማችን ለያሬድ ይህንን መታሰቢያ እንዲያደርግ ፈቅደው ወደው ልከዋል። ወይዘሮ አልማዝ በነበሩ የኔ ንስሐ ልጅ ናቸው። ወይዘሮ አልማዝ በነበሩ ለድሃ ራሪ፣ ለተቸገረ አበዳሪ፣ ለተራዘ አልባሽ፣ ለተቸገረ አጉራሽ ነበሩ። ይህ ጎላ ሚካኤል የክስትሬም ሆቴል ቀና ብሎ ነው ቤታቸው ያለ። መቄዶንያ ብላ አሰበች፣ አልሆነም። ጌርጌሴኖን አለች፣ አልሆነም። የወደቁትን አንሱ አለች፣ አልሆነም። በያሬድ ወጣቱ አማካኝነት በቴክኖሎጂ ርቀት ያሬድን በኦንላይን አይታ ያሬድዬ የእናቴን መታሰቢያ አድርግ ብላ ስትልከው ያሬድን ይኸው በጎላ ወጡን ሰርቶ እንጀራውን በመሶብ አቅርቦ እናንተም ተጠሪዎች በሰላም ተገኝታችሁ የወይዘሮ አልማዝ በነበሩ እህተ ማርያም የ14ኛ ዓመት መታሰቢያ ዛሬ ቀርቧል። ነፍስ ይማር በሉ። ነፍስ ይማር በሉ። ነፍስ ይማር በሉ። እግዚአብሔር እናንተንም ጤናችሁን ያብዛ። አይዟችሁ፣ አይዟችሁ፣ ሀገር ሰላም ከሆነ ትነሳላችሁ። አይዟችሁ፣ ኢትዮጵያ ሰላም ከሆነች እናንተ ትድናላችሁ። እግዚአብሔር ቸር ጌታ ነው፣ መሐሪ ንጉሥ ነው። የወደቁትን ያነሳል። ተንተንኩ ለወዲቅ እስመ እግዚአብሔር አንሥአኒ ነው ያለ ያ ነቢየ እግዚአብሔር ዳዊት። ዘመዶቼ ወገኖቼ ጎስቋላ ነው ትቢያ ነው ብለው ከጣሉኝ ቦታ አለ እግዚአብሔር አነሳኝ ነው ያለ። እግዚአብሔር ከወደቃችሁበት ያንሳችሁ፣ ከተቸገራችሁበት ያጉርሳችሁ፣ ከተራዛችሁበት ያልብሳችሁ፣ ከተጠማችሁበት ያጠጣችሁ። ሞትሰ ለመዋቲ ይደሉ፣ ሞታ ለማርያም የሐጽብ ለኵሉ። ሞት ስለሚሞት አካል ይገባዋል። የማርያም ሞት ግን ሁሉን ያስለቅሰዋል። አያችሁ፣ የማርያምን የሞቷን የዕርገቷን የትንሣኤዋን በዓል እንግዲህ አክብረናልና የክብረ ቅዱሳን የክብረ ማርያም በረከት በእናንተ ላይ ይደርልን።
አሜን።
ነፍሰ አመቱ እህተ ማርያም የባለቤታቸው የአቶ አስፋው ኃይለ ጊዮርጊስ ይባላል። ነፍሳቸውን ገነት መንግሥተ ሰማያት እንዲያወርስልን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን እናታችን ቅድስት ድንግል ማርያም ሆይ፣ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ቡሩክ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ለዘላለሙ አሜን። ማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርክ። እግዚአብሔር ይመስገን። አጨብጭቡ እስኪ። እግዚአብሔር ይመስገን። እግዚአብሔር ይመስገን። እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። እግዚአብሔር ይመስገን። እግዚአብሔር ይመስገን። እግዚአብሔር ይመስገን። እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። ለዚህ ያደረሰን፣
በእውነት በጥሩ ሁኔታ ነው መንፈሳችንን ያረጋጉት ወይም ያጽናኑልን። በድጋሚ እድሜና እንግዲህ እስቲ
እህተ ማርያም፣ እህተ ማርያም፣ ነፍስ ይማር፣ ነፍስ ይማር።
እህተ ማርያም፣ እህተ ማርያም፣
ሰውኛ ሁል ጊዜ እንደሚለው እንደምንለው እናንተን በመወከል ማለት ነው። የእህተ ማርያም ለምሳሌ ስንተኛ ዓመታቸው ነው?
14።
ስንተኛ? 14። እንግዲህ 14ኛ ዓመትን ነፍስ ማር ማሰኘት እጅግ በጣም መታደል ነው። ስለዚህ ልጆቻቸው፣ መላው ቤተሰባቸው አሁንም መጽናናትን ይስጠልን። እነሱ በነገራችን ላይ የምንወዳቸው ቤተሰቦች ይሄን ነፍስ ይማር ለማሰኘት ከፈለጉ አዳራሽ ተከራይተው ከፈለጉ ድንኳን ጥለው የመሰላቸውን ጎረቤት የመሰላቸውን ዘመድ ጠርተው ነፍስ ይማር ማሰኘት ይችላሉ አይችሉም? ይችላሉ አይችሉም? ይችላሉ። ነገር ግን የተባረከ ቤተሰብ ስለሆነ ለተቸገሩት ምሳ መግበን የእናታችንን ነፍስ ይማር ነው ያሰኙት። ስለዚህ ሰውኛ በምንወዳችሁ በእናንተ ስም ከልብ እናመሰግናለን። እንደሚታወቀው እናንተ የአባታችን ያው ባርከውታል ወይም መርቀውታል። ሰውኛ ደግሞ ለእንደነዚህ አይነት በጎ ሰዎች እውቅናን ይሰጣል። ስለዚህ የምስክር ወረቀትን እንሰጣለን። ተወካይ ወደዚህ እንዲመጣልን እሳቸው ምድር ይስጥልን በሏቸው። እሺ አባታችን አነብሎታለሁ። በሰውኛ በጎ አድራጎት ማህበር የምስጋና የምስክር ወረቀት ለትክክሏ ኃይሉ እንዲሁም ዘመናዊ ኃይሉ፣ ሁለቱም በነገራችን ላይ አሜሪካ የሚኖሩ ናቸው። ስለዚህ ያሉበትን ቦታ እግዚአብሔር ይባርክላቸው አይደል? እስቲ አዳጨብጨቡና በጣም 14ኛ ዓመትን ማክበር ታላቅነት ነው። በሰውኛ በጎ አድራጎት ማህበር የምስጋና የምስክር ወረቀት ለወይዘሮ ለትክክሉ ኃይሉ እንዲሁም ለዘመናዊ ኃይሉ ባላችሁበት በሰውኛ በጎ አድራጎት ማህበር በሚያዘጋጀው የምሳ ፕሮግራም እናንተ በዕለቱ እንደዚህም በርካታ ነዳያንን ስለጋበዛችሁልን ከፍተኛ የሆነ ምስጋናችንን በነዳያን ስም እያቀረብን ይህን የምስክር ወረቀት ስንሰጣችሁ የእናታችንን የወለተ ማርያምን የእህተ ማርያምን ነፍስ ይማር እያለን፣ ነፍስ ይማር በሉ። ነፍስ ይማር፣ ነፍስ ይማር። እናስተላልፋለን። የምትመለከቱ የተለያዩ በጎ ሰዎች 14ኛ የተስካር ጋር የቆሙ እኛንን ሰውኛ በእውነት የምናምን እናመሰግናለን። እዚህ ጋር መልዕክቱን በደንብ እንድትከታተሉ ምን ለማለት ፈልገን ነው የፈለግነው ምን ለማለት ነው የፈለግነው? እኛ ማለት ሁላችን አይደል? መፍትሄው በማን ያለ?
እንድገባልኝ። እንግዲህ ዝናብ እየዘነበ ነው።
ዝናቡ እየዘነበ ነው።